የአማራ ቴሌቪዥን ነው። ከ165 ከተሞች በአንድ ላይ ከትመዋል። እንግዲህ በጅግጅጋ ስምንተኛውን የከተሞች ፎረም በማስመልከት ማለት ነው። ምን ምን ነገሮችን ይዘው መጥተዋል፣ ከተሞቻችንን ይገልጹልናል ያሉትን ነገሮች ይዘው እንደመጡ አይተናል እና እሱን ለእናንተ እናስቃኛችኋለን። ጽዮን አበበ ነኝ፣ አብራችሁ ቆዩ።
ይሄ የቡና መፍጫ ማሽን ነው። 5 ኪሎ ቡና በ15 ደቂቃ ውስጥ ይፈጫል። ሲጀምር በዚህ በኩል 5 ኪሎ ቡና ይጨመራል። ከዛ በኋላ ወደ ውስጥ ከገባ በኋላ ይሄ እኩል የሆነ ዙር አለው። ይሄ እኩል የሆነ ዙር ላይ ከዛ በኩል ሲሊንደር አለ። ከሲሊንደሩ የሚመጣ ጋዝ እዚህ ጋር ይለኮሳል። ጋዙ ውስጥ ተለኩሶ እኩል የሆነ እሳት ለዚህ ሲሊንደር ይሰጠዋል። በዛ ሰዓት 5 ኪሎውን ቡና በ5 ደቂቃ እኩል አድርጎ ያበስላል ማለት ነው። ልክ ቡናው መብሰል ሲጀምር ሽታ አለው፣ ጭስ ይታያል። የዛን ሰዓት ቡናውን እንደዚህ አስገብቶ ወጣ አድርጎ ማየት ይቻላል። ከዛ በኋላ ከደረሰ ቡናው ሲደርስ ከዚህ ጋር ይገለበጣል። ከተገለበጠ በኋላ እዚህ ላይ የተደረገው ቡና ወደ ማብረጃ ቦታ ይወሰድና ከቀዘቀዘ በኋላ 2 ኪሎ ቡና ወደዚህ ውስጥ ይገባል። እዚህ ውስጥ የተጨመረ 2 ኪሎ ቡና በአንድ ደቂቃ ውስጥ እንደዚህ ተፈጭቶ ይወጣል ማለት ነው።
እቺ ማሽን ማር መጨመቂያ ማሽን ትባላለች። እና ማር መጀመሪያ ቂጣ የሆኑ ማሮቹ በዚህ ይጨመራሉ። ከዛ በኋላ ወደ ታች ፕሬስ የሚያደርግ ማሽን አለ። እንደዚህ ሲደረግ ወደ ታች ይጨምቋል። የተጨመቁ በጎኑ ጎኑ ይወጡና ከታች እቃ አስቀምጠን እንቀበላለን። ከዛ ቆሻሻ ለማስወገድ ስንፈልግ እጅ አንከተውም። ይህን እንከፍትና ቆሻሻን ይህንን ከፍተን በአጠቃላይ ካስወገደን በኋላ አጽድተን ድጋሚ መልሰን ለስራ እናዋላለን። ይሄ ደግሞ በኤሌክትሪክ system ነው የተሰራው። ገጠር አካባቢ ላሉትና ማብራት ባይሄድበት ሰዓት ለመጠቀም በ manual የሰራው በእጅ የሚሽከረከር ነገር አለው። እዚህ ጋር ከኋላ እነዚህ ብሎኖቹ ይፈቱና ድጋሚ ሌላ ይሰራል። በዛ መሰረት መጠቀም እንችላለን ማለት ነው።
አንድ አካል ጉዳተኛ ከህብረተሰቡ ጋር እንዴት መገናኘት አለበት፣ አንድ ጉዳተኛ እንዴት ከቤት ወደ ውጭ እናወጣለን በማለት ታሳቢ በማድረግ መጀመሪያ patient ኡ እንደ ጉዳቱ መጠን cast እናነሳለን በ negative mold። በ negative mold ከወሰደን በኋላ for example ይሄ ሐዋሳ ዩኒቨርሲቲ ሶስተኛ ዓመት ተማሪ ነው። ምክንያቱም amputee ተደርጓል። Case ኡ አጋጣሚ experiment ሲሰራ ማብራት ላይ ተይዞ እግሩ ተቆርጦ ነበረ። አሁን ይህንን patient እንዴት አድርገን ትምህርቱን ማስቀጠል አለበት የሚለው ታሳቢ በማድረግ መጀመሪያ negative mold ኡ cast እናደርጋለን። ይሄ ሁለቱ እግር የእሱ ነው። ይህንን አሁን ይሄ ልጅ እንደ ማንኛውም ተጠቃሚ እንደ ማንኛውም ሰው ተንቀሳቅሶ ስራውን መስራት አለበት በማለት ይሄ bilateral amputee፣ ይህንን አሁን bilateral amputee መጀመሪያ cast ከወሰደን በኋላ mold አለው። በ mold ኡ መሰረት የራሱ የሆነ ሳይንሶች አሉ። ሳይንሱ መሰረት እንሰራለን። Sensitive area፣ tolerance area አለው። ከዛ በኋላ አጥንት ያለበት ቦታና አጥንት የሌለበት ቦታ check ካረገን በኋላ ለዚህ ጉዳተኛ በምቹ ሁኔታ አካል ድጋፉን እናቀርባለን። ከዛ በኋላ አንድ ጉዳተኛ ጉዳቱን ከሰራን በኋላ ዝም ብለን ሂድ አንልም። ገጥመን ወይ ሰጥተን ይሄ ይሆናል ብለን አንልም። መጀመሪያ አንድ ሳምንት gait training አለ። Gait training ይሰራል። ከዛ social worker አለ፣ CBR ኦች አሉ፣ physiotherapist አለ፣ ኦርቶፔዲክ ባለሙያ አለ። አንድ ላይ በህብረት ለዚህ ሰውዬው gait training አንድ ሳምንት ከሰጠን በኋላ እንዴት ነው የምናደርገው? ተመችቶታል ወይ የሚለው ነገር እሱ sign ያደርጋል፣ በፊርማ ያረጋግጣል። ከዛ በኋላ ከተመቸ በኋላ መሰላል ላይ ይወጣል፣ አሸዋ ላይ ኮረል ላይ ይገባል። ከዛ በኋላ ምቹ ነው እሱ ብሎ ፈርሞ የራሱን ይረከባል። ትምህርቱን መቀጠል ይችላል ማለት ነው።
ጅጅጋ ከተማ አስተዳደር የከተማው የህዝብ ግንኙነት ባለሙያ ነኝ። ስሜ አብዱልጀባር ጣሃ ዩሱፍ እባላለሁ።
ይሄ ቤት እንግዲህ የሶማሌ ባህላዊ ቤት ነው። ይሄ ቤት ከብዙ የአረንጓዴ ቅጠሎች ወይም ደግሞ ሳር ወይም ዛፍ የተሰሩ ናቸው። ይሄንን ቤት የሚሰሩት እናቶች ናቸው። ይሄን ቤት ሲሰሩ ደግሞ የራሱ የሆነ ሳር አለው። የራሱ የሆነ ከዛፍ ቆዳ ተልጦ እንዲህ በማድረግ በደቦ ወይም ደቦ ብለን የምንጠራው ወይ ደግሞ በ group የሚሰሩት እናቶች የባህላዊ ዘፈን ጭፈራ እየጨፈሩ ይሄንን ይሰራሉ ማለት ነው። ይሄ አሁን እዚህ ጋር የምናየው እንደ መጋረጃ ወይም እንደ በር እንዲያገለግል ነው በወቅቱ የተሰራው። ይሄንን በዚህ ጋር እንዲህ በመያዝ እንዲህ ይዘው ወደ ላይ ያስሩታል ማለት ነው። እንደዚህ ይታሰርና ይሄ ይቀመጣል። ይሄንንም እዚህ ጋር የምናየው የተለያየ color ኦችን በጋራ ቁጭ ብለው በሚሰሩበት ሰዓት ላይ የራሳቸውን ዲዛይን እያወጡ በራሳቸው እናቶች አሁን በዚህ ራሱ ኢንጂነር ተብሎ የሚጠሩ እናቶች አሉ። ይሄንን ቤት የሚሰሩት የተወሰኑ ሴቶች ናቸው፣ የለመዱ ማለት ነው። ከእናቶች ከአያቶቻቸው ሲወርሱና ሲወረሱ እናቶች ይሄንን እነሱ ናቸው የሚሰሩት። አሁን በዘመኑ ያሉ ሴቶች መቼም አይሰሩትም ይሄንን። እናቶቻችን አሁን እኛ ራሱ ይሄንን ቤት ስንገነባ ይዘናቸው የመጣናቸው እናቶች አሉ፣ ይሄንን ለመስራት ማለት ነው። ወንዶች ቢበዛ ቢበዛ በቁፋሮ ቢተባበሩ ነው። ከላይ እስከታች ያለውን ልባስ የሚሰሩት እናቶች ናቸው። ይሄ በዋናነት ደግሞ አየር በሚሞቅበት ሰዓት ላይ ቀዝቃዛ ነው ውስጡ። በቅዝቃዜ ወቅት ላይ ደግሞ ሞቃታማ መካከለኛ የሆነ ሙቀት ይሰጣል። ምቹ የሆነ environment ያለበት ነው። ሁለተኛ ደግሞ movable ነው፣ ተንቀሳቃሽ ነው። ለአባወራውና ለእማወራው የተለየ ቤት የተለየ ጓዳ አለው በውስጡ። ለእናቶች ደግሞ ለልጆች ደግሞ የተለየ ቦታ አለው። እዚች ጋር ደግሞ ጥግ ላይ እንደ ኩሽና የምታገለግል ወይም ደግሞ እንትኖቹን ፍየል፣ በግ ትንንሾቹን የተወለዱትን ወደ ውስጥ አርግተው የሚያስሩባት የተለየ ቦታ አላት ማለት ነው። ስለዚህ ይሄ በሶማሌ ባህል ትልቅ ቦታ ያለው ነው።
ምን ተብሎ ነው የሚጠራው?
እናቶቻችን ደግሞ ይሄንን በመስራታቸው ትልቅ ክብር እና ምስጋና የሚሰጣቸው ናቸው። ይሄንን ይመስላል እንግዲህ ባህላዊ ሶማሌ ቤት።
ቤቱ ስም አለው የሚጠራበት ነው?
ይሄ የሶማሌ ባህላዊ ነው። በዋናነት ያው በሶማሌ ባህላዊ ቤት ነው የሚጠራው። ለበደርያሌ ይባላል።
በሶማሊኛ
በሶማሌኛ ለበደርያሌ ይባላል። ለበደርያሌ ማለት double ቤት ማለት ነው። Single ም አለ። Single ኡ ከዚህ አካፋይ ነው። ከዚህ መልስ ያለው single ይሆናል። ለበደርያሌ ማለት ሁለት ክፍል ያለው ማለት ነው። ውስጡ ላይ partition አለው።
Sowayga baydi barbarkayga kuma wadin.
ሄዶ ማለት በአሁኑ አገላለጽ በሌላው በአማርኛው አገልግል እንደማለት ነው። አገልግሉ ደግሞ ምንድነው? እናት ልጇን ስትድር ለልጇ ይዛ የምትሄደው ስጦታ ማለት ነው። ይሄም ደግሞ ሶስት ነው። አንዱ ስጋ፣ ቅቤና ቴምር የተለወሰ ይዘጋጃል ለብቻ።
ለየብቻ ለየብቻ ነው የሚይዘው።
ይሄ እዚህ ውስጥ አሁን ሳህን አለው። እነዚህ አገልግሉ እንደዚህ ሁለቱ የሚሸፋፈኑ ናቸው። ሁለቱ የሚሸፋፈኑ በሳህን ላይ እዚህ ውስጥ መሀል ላይ የሚገባ ሳህን አለ። በዛ ሳህን ላይ የሚገባ ነው። በዛ ሳህን ይገባና ሁለቱ ይከደናሉ በውስጥ ማለት ነው። Like አገልግሉ ታች ይይዛል፣ ከላይኛው ደግሞ መሶቡን መሸፈኛው የሚይዘው እንደማለት ነው። እዚህ እንግዲህ ሶስት ናቸው። ከሶስቱ አንዱ ባለስጋ አለ፣ አንድ ደግሞ የዘቢብ አለ፣ ሁለት ደግሞ ኡንሲ የሚባል አለ። ኡንሲው ያው ለቤት ሙሽሮች ይሄ እንደዚህ አድርገው እናቶች እንደዚህ አድርገው በውስጡ በማስቀመጥ እዚህ ውስጥ የሚገባ ለልጅ እናትየው ከጓደኞቿ ጋር ከዘመድ አዝማዶቿ ጋር በመሆን ከስጋ የተፈጨ ስጋ ቅቤ በማላወስ ለብዙ ጊዜ ደግሞ በድሮ ጊዜ አባቶቻችን ለዚህ ረጅም ጊዜ ስለሚቆይ ይሄን አገልግል ሰርታ ትሰጠዋለች ማለት ነው። ወደ ስራ ስምሪት ሲሄድ እንስሳቶችን ከቦታ ቦታ ሲያንቀሳቅስ እንዲጠቀም ለብዙ ጊዜ የመቆየት እንትን ስላለው ባህሪ ስላለው ይሄንን በዚህ በመስራት ይሄንን እንደዚህ ይከድናሉ ማለት ነው። አሁን ይሄንን ከተሞች ፎረም ስናዘጋጅ የተለያዩ ከተሞች ተሳትፏል። ከተለያዩ ከተሞች የተሳተፉ ላይ የተለያዩ ልምዶችን አግኝተናል።
የልማት እንቅስቃሴያቸው የት ምን ላይ ደረጃ ደርሷል፣ የእድገት ደረጃቸው ምን ላይ ደርሰዋል፣ ስራዎችን አሰራራቸው ለማህበረሰቡ የተቀላጠፈ አገልግሎት በምን መልኩ እንደሚሰጡ ወደ ታችኛው እርከን ድረስ በማውረድ አገልግሎትን ለማህበረሰብ በማርካት የተለያዩ ፈጠራዎችንም ደግሞ ፈጥረው ይዘው የመጡ ሰዎች አሉ። እኛም ደግሞ ያንን ፈጠራ localized በማድረግ ከነሱ ጋር በመገናኘት address በመለዋወጥ እህታሞች ከተሞች በዚህ አጋጣሚ ይፈጠራሉ። እኛም ደግሞ እህታሞች አጋጣሚዎች ሌሎችም request አድርገዋል፣ እኛም request አድርገናል።
ባህላዊ ልብሶች ስንት አይነት ናቸው? ምንስ ይባላሉ?
ሁለት አይነት ናቸው የሶማሌ ባህል ልብሶች። ይሄ አንቺ የለበሽው የልጃገረዶች ልጃገረድ የሚለብሱት ናቸው። አንቺ የለበሽው ከነጨሌው ከነ ምናምኑ እና የኛ ልጃገረዶች ሶማሌ ሴቶች ናቸው የሚለብሱት። እቺ እኔ የለበስኩት ደግሞ እናቶች ናቸው የሚለብሱት ብቻዋን።
ምንድን ነው ስማቸው የሚባለው?
ሱብዕየት ይባላል። ይሄ ሱብዕየት። ይሄ ደግሞ ነጭ ልብስ የሶማሌ ባህል በፍቶ ይባላል በእኛ ስም።
የጭፈራ አይነቶች አሉ?
የጭፈራ አይነቶች ብዙ ናቸው ያሉት። አሁን ግን ልጆች እዚህ ጋር የሚጨፈሩት ዳንቶ ይባላል። እንደዚህ የሚሉት ዳንቶ ነው የሚባለው። ግን እስከ 20 ይሆናሉ የሶማሌ ጭፈራ ብዙ አይነት ናቸው። አብዛኛው ግን ከኢትዮጵያ ውስጥ አሁን የምናዘባረቀውና ቲቪ ውስጥ የሚታየው እንደዚህ የሚባለው ነው እንትን የሚለው እና ዳንቶ ነው የሚባለው።
ሌሎቹስ እንደው ያስታውሷቸዋል በስም ትንሽ ትንሽ?
አዎ ያስታውሳሉ።
ይንገረኝ እስኪ።
ቡራንቡር ይባላል፣ በተር ይባላል፣ ውልውሎ ይባላል። የኢሳ ጨፈራ ሂድማሄ ሀናሀበን ይባላል። ካሪ ያለው እነዚህ እንጨቶችም ከበረሃ ነው የሚበቅሉት። በዚህ በታች ኦጋዴን የሚባለው እንትን ነው የሚበቅለው። አንድ ላይ ሁለቱም እርጥብ ሆኖ ሴቶች እንደዚህ የሚጠመስሱት በለዛ ደረቅ ከሆነ እንደዚህ ማለት አይችሉም፣ ጉልበት ያስፈልጋል።
አይችልም።
ግን ሁሉም እርጥብ ሆኖ እየታዘዘልሽ ነው እንደዚህ ማድረጉት። ይሄ ኡዱብ ይባላል በሶማልኛ። እንጨት ነው እንደምታዩት፣ እንጨት ነው እንደምታዩት።
ጠንካራ ነው አይደለ?
አዎ ይሄ ምንም አይሆንም። አመድ ምናምን ውስጡን ቆፍረን ቆፍረን እስከዚህ ድረስ እንዳይፈርስ ንፋስ ምናምን ዝናብ ሲመጣ አመድ እንጨምራለን።
እንዳይበሰብስ።
ያ አመድ ተበላይ አይበላም እና ብዙ ጊዜ ይቆያል። እንደዚህ ነው።
Soma balweeyada sowayga bayd.
ስሜ ሽኩሪ ጣህራሌ ይባላል። ከጅጅጋ ፖሊቴክኒክ መምህርት አሰልጣኝ ነኝ። ያው እዚህ ጋር እንደ ቴክኖሎጂ መርጠን የመረጥነው ምንድን ነው waste plastic tile ኦች እና waste plastic brick as alternative ብለን የመረጥነው። ያ ማለት አንደኛ የመረጥንበት እንደ ሀገራችንም ሆነ እንደ አፍሪካ እንደ ቴክኖሎጂ ወስደን ነው እንትን ያልነው። ያ ማለት አሁን አንደኛ ሀሳባችን ይህን ነገር የመረጥንበት ምንድን ነው አካባቢያችን ለማጽዳት ከቆሻሻና ከምናምን እንደዚህ ማን ነው environment ን impact የሚያደርጉትን ነገር ሰብስበን ጥቅም ላይ recycle ላይ ለማዋል ጥቅም ላይ ለማዋል። ያ ስንል አሁን ምንድነው አሁን እዚህ ጋር እንደምታዩት waste plastic tile ናቸው። Tile ኡን የሰራ ነው ምንድነው ከአሁን በፊት ከተሞቻችን ውስጥ ለውስጥ የምንጠቀማቸው ኮብልስቶኖች ነበሩ። ያው እነሱ የጥንካሬና የውሃ እንትን በጣም እንትን ቢኖራቸውም እነዚህ comfortable የሆኑትና ወይም ደግሞ smooth የሆኑ ስለሆኑ እነዚህን አንደኛ በዛ ምክንያት ነው የመረጥነው። እዚህ ጋር ደግሞ ይሄ ለ partition wall ኦች በቀላሉ ማንንም አቅም አናሳና አቅም ያለውን እንትን ማማከል የሚችሉት ሁለቱንም እንዲያዩት ማለት ነው። ማለት cost የማይፈልገው ነገር አንደኛ አካባቢውን አጽድቶ ወይም ደግሞ ከውድቅት ቆሻሻ ወይም ደግሞ ፕላስቲኮችን እየሰበሰበ ጥቅም ላይ recycle በማድረግ ሁኔታ ለዛ ነው የመረጥነው። አሁን በቀላሉ ይሄን ማንም ሰው ወይም ደግሞ አንድ organization entrepreneur ኦች ኢንዱስትሪ ላይ ሲካሄድ አሰልጥነናቸው ለወደፊት ያለ ምንም አይነት cost በራሳችን ፍቃድ አሁን እነዚህ የምታዩት mold ኦች ናቸው። አንደኛው እንትን ይሄኛው እንትን የወጣበት ነው ማነው tile ኡ የወጣበት ነው። ይሄኛው ደግሞ brick የወጣበት ነው። እነዚህን ወስደን አሰልጥነናቸው በራሳችን ፍቃድ ሰጥተናቸው እቃውን ካቀበልን በኋላ እነሱንም ብቁ ካረግን በኋላ ላስቲኩን ይሰበሰባል። Mold ኡ በራሳችን ይመረታል፣ እኛ እንሰጣቸዋለን። ከዛ በኋላ እነሱ የሚያመርቱት ናቸው።
ይሄ የጭቃ ብሎኬት ነው እና ይሄ አፈሩ እዚህ አካባቢያችን ላይ በብዛት ይገኛል። እዚህ ካራማራ resource ኡ በብዛት ስላለ እሱን ሰብስበን አምጥተን አፈሩ ከውሃ ጋር ይቀላቀልና እዚህ mold ውስጥ ይጨመራል። እዚህ mold ውስጥ ይጨመራል። ይሄ height ኡ ወደ 24 ነው። በዚህ በማሽኑ compressed ሲደረግ ወደ 12 ትመጣለች። በዛ ነው bond strength ኡን የሚያገኘው ማለት ነው።
የሶማሌ ባህላዊ ቤት አሰራርን አየን። አሁን ደግሞ በጅግጅጋ ከተማ የተለያዩ የተሰሩ መሰረተ ልማቶች በፎቶ ኤግዚቢሽን እና የስራ እድል ፈጠራን አይተናል። ከዚህ ባሻገር ደግሞ አማራ ክልል ራሱን በምን መልኩ ነው የወከለው፣ ከተማውንስ እንዴት ነው የገለጸው የሚለውን ከዚህ ቀጥለን እናያለን። አብራችን ቆዩ።
ብርቱካን ሞገስ ይባላል። የመጣሁት ከደሴ ከተማ አስተዳደር ነው። እንግዲህ ደሴ በጣም የበርካታ ታሪኮች ባለቤት፣ በተለይ ደግሞ ሕዝቦቿ ዘመን ተሻጋሪ የሆነ እሴት ያላቸው፣ እንግዲህ ደሴን ሙሉ በሙሉ ወክልናታል ብለን አናምንም። ግን ደግሞ በዋነኝነት ደሴን ሊገልጽ የሚችሉ ነገሮችን እዚህ ይዘን በመምጣት ከአለባበስ ጀምሮ ለመግለጽ ሙከራ እያደረግን ነው። በተቻለ መጠን በተለይ ደግሞ ባህላዊ የሆኑ ነገሮቿን፣ እሴቶቿን፣ ደሴ የፍቅር፣ የውበት፣ የጥበብ አምባ ነች። ያንን የሚያሳይ ነገር እያደረግን ነው። በርካታም ህብረተሰብ ወደ ቦታችን እየመጣ እየጎበኘ ነው እየተገኘ ያለው አሁን።
አዎን የመጀን የተንታሸ ፈልስ መቅደላ ሸጎዶ የጊምባው በረኛ የቦረናው ደገር የገታው ሸህዬ መርሳ አባገትዬ ግሸን ደብረ ከርቤ ላስታ ላሊበላ አብዱዬ ጅላሌ ጊዮርጊስ ተክልዬ መማፀኛቸው ነውና ለእስላም ለክርስቲያን ለሁሉም ወሎዬ የእነሱ ከራማ ይጠብቀን ይጠብቀን። አሁን የመጀን እንግዲህ ቅጠልም አይበሳ ጥጃም አያከሳ ዝናብ ይስጠን። አባወራሽን ጠባቂ ቤትሽን አሟቂ አላህ ያርገሽ። ይሁን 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 ያውም ዛሬ ያውም አሁን።
ኢትዮጵያ የበርካታ ብሔር ብሔረሰቦች ሀገር ናች። ብዙዎቻችን አንደኛችን የአንደኛችንን ባህል፣ እሴት፣ ወግ አናውቅም ብዙዎቻችን። ስለዚህ የከተሞች ፎረም ስንመጣ አሁን በርካታ ነገር እያየን ነው። ከአንዱ ከተማ አንዱ ከተማ፣ ከአንዱ ክልል ሌላኛው ክልል፣ እንደዚህ ከአንዱ ወረዳ አንደኛው ወረዳ በጣም የተለያዩ ስራዎችን እያየን ነው። እነዚህ ስራዎች ደግሞ አንዱ ከተማ ላይ ያሉት ሌላው ከተማ ላይ የለም፣ አንዱ ክልል ላይ ያለው ሌላው ክልል ላይ የለም። ስለዚህ የተሻለ ልምድ የሚገኝበት፣ የተሻለ ስራም ለመስራት ሁላችንም ነገ ከዚህ ሂደን በየአካባቢያችን ስራ ለመስራት የተሻለ ልምድ የምናገኝበትና የሌለውን ነገር ከተማችን ላይ የሌለውን ነገር ይዘን የምንሄድበት ምቹ ሁኔታ ይፈጥራል ብዬ አስባለሁኝ።
ጎንደር የከተሞች ፎረም ከተቋቋመበት ቀን ጀምሮ ያሉትን ነገሮች በሙሉ ማወቅ፣ ማግኘት፣ መሳተፍና መጠቀም ችላለች። ከነዚህ ውስጥ ዋና ዋናዎቹ ነገሮች ምንድን ናቸው? የመጀመሪያው ጉዳይ በእርስ በርስ ትውውቁ የሚገኘው ጥቅም ነው። እያንዳንዱ ከተሞች ያላቸውን ጸጋ መሰረት በማድረግ የተሻለ value add ያደረጉትን ነገር መሰረት በማድረግ በዚህ የከተሞች ፎረም ላይ ያቀርባሉ። ስለዚህ ጎንደርም ያላትን ለሌሎች በማስተዋወቅ ከሌሎች ደግሞ በመማር ምን ምን መስራት አለብኝ የሚለውን ወደ ራሷ ነባራዊ ሁኔታ በመቀየር በርካታ ነገሮችን ስትሰራ ቆይታለች። የጎንደር